የሁለታችንም ጉዞ አንድ ላይ ሆነ። አንቺም የተወሰነ ቢሆን ውስጤ የነበርሽ ሰው ስለነበርሽ ቪዲዮአችሁን እከታተል ነበረ እና በጣም የሚገርምሽ ነገር ቪዲዮአችሁን ሳይ እያሳለፍኩኝ የአንቺን part ብቻ ነበር ማየው እና አላመንኩም። ማለቴ እናት አይደለችም ብዬ ነበር የዛኔ መጥቼ ሳገኝሽ ያን ቀን። እና ካናዳው ባይሳካልኝ እንኳን ህልሜን አግኝቻለሁ ብዬ አስባለሁ። መጨረሻዬን እንዲያምር የሁላችሁም ጸሎትና ዱዓ ነው ብዬ አስባለሁ። የእውነት በጣም እንጃ፣ እኔ ቪዲዮ ላይ አየኋት፣ እዚህ በአካል
ድምቅ ብዬ ሽብርቅ ብዬ መጥቻለሁ ማለት ነው። እንግዲህ ከሰሞኑ ከነበርኩበት mood የሆነ አሁን ላይ ከዛ mood የሚያወጣ moment ላይ ነው ያለሁት እና ደስ ብሎኛል። በደንብ relax እያደረኩኝ ነው አሁን። በጣም በጣም ደስ ብሎኛል። Especially ሰሞኑን በቃ የሚሆን የሚያስጠላ ድባብ
ጉድ ጉድ፣ ሩታ ናት ወይስ ማን ነው ብዬ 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 ቅድም ፎታቸው ከተለቀቀ በኋላ ሳየው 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 ደከመኝ። አሁን ደግሞ ሲለቀቅ አዎም ሩታ ናት። እኔ ደግሞ ያቺ ሩታ ናት ወይስ ተመሳሳይ ሰው ነው ብዬ ብዬ ድንግርግር ብሎኝ ነበር። በመጀመሪያ ደስ ስላለሽ እንኳን ደስ አለሽ። ያው በጣም ደስተኛ ነኝ። ከነበርኩበትም mood ወጥቻለሁ፣ ወደ ሌላ mood ገብቻለሁኝ እያለች ነው። ግን ይሄ ነገር እንዴት ነው? እንዴት ነው? ሩታ ተይ ተይ አስቢባት። እንደ አብርሽ የሚያከብረሽ እንዲሁም ደግሞ እንደ አብርሽ የሚወደሽ ወንድ ይኖራል ብዬ አላስብም። በነገራችን ላይ ለምን ብትሉ ምክንያቱም እኛ ሴቶች ከአንድ ወንድ ስንኖር እንጂ አንድ ወንድ ቀይረን አሁንም አንድን ወንድ አሁንም አንድን ወንድ ስንይዝ በጣም ከባድ ነው። በሁሉም ቦታ ደግሞ ሁሉም የነካካው ነገር ጥሩ አይደለም። ስለዚህ አብርሽ ደግሞ ላንቺ ክብር አለው። እኔ ከአብርሽ እንድትለያይ በእርግጥ ደስ ስላለሽ ያኔ ደስ ቢለንም ነገር ግን ደግሞ ከአብርሽ ስትለያይ ደስተኛ ሆንኩኝ ማለት በጣም ትንሽ ይከብዳል። ስንት ነገር አሳልፋችሁ፣ ስንት ነገር ሆናችሁ፣ እንዲሁም ደግሞ ስለ ፍቅርሽ ስንት አይነት ዋጋ ካፍለሽ፣ ስንት አይነት መስዋዕትነት ካፍለሽ፣ ነገር ግን ደግሞ ዛሬ በጥቃቅን ነገራቶች ያው እልክ እልክ ይዛችሁ ያኔ ይህንን ማድረግሽ ተገቢ ነው ብዬ አላስብም። ያኔ ምክንያቱም ካናዳ እንኳን ባይሳካልኝ አንድ ህልሜ ተሳክቶልኛል፣ ትንሽ ወደ ውስጤ ነበርሽ እያለሽ ነው አይደል? ትንሽ ወደ ውስጤ ነበርሽ ማለቱ ራሱ ምን ማለት ነው? አሁንም ደግሞ አመሰግናለሁ ስትይ የነበርሽው አይ ምስጋና ኪስ አይገባም እያለሽ የነበረው ምንድን ነው? ያኔ ማንም እኔ በእርግጥ ነው የሚለሽ ሩታ ማለት ነው። ማንም ወንድ አንድ ወንድ ብቻ አይደለም፣ ማንኛውም ወንድ አንዲት ሴት የሱና የሱ ብቻ ነው ያኔ ልትሆን ወይም ደግሞ እንድትሆን የሚፈልገው ማለት ነው። ስለዚህ ይህንን ነገር ደግሞ ብታስቢ ጥሩ ነው ብዬ አስባለሁ። በዚህ ነገር ብታስቢ ጥሩ ነው ብዬ አስባለሁኝ። አንቺ ደግሞ ሲያምርብሽም ካብርሽ ስትሆኝ ነው። ምክንያቱም አሁን በዚች በጥቃቅን ነገራቶች፣ እኔ የምሬ ነው የሚላችሁ፣ በጥቃቅን ነገራቶች መለያየት፣ አንቺም ያኔ ሌላ ሰው ፈልጎ ማምጣት፣ እሱም ደግሞ እዛው መሄዱ ጥሩ ነው ብዬ አላስብም። አሁን በዚህም ያኔ ጎበዝ ጎበዝ የሚሉት አይጠፉ ምድር አሽቃባጮች ማለት ነው። ስለዚህ የምር የምታሽቃብጡ እናንተ ባታሽቃብጡ ጥሩ ነው ብዬ አስባለሁኝ። ምክንያቱም የብዙ ሰዎች comment ምናልባት አንድ ሰው ሲሳሳት በዚህ ቦታ እኮ ስህተት ስንባል ስንለው ምናልባት ያ ሰው ልቡን እንዴት ነኝ ያኔ ብሎ ራሱን እንዲፈትሽ ያደርጋል ብዬ ብዙ ጊዜ አወራለሁኝ። ምክንያቱም አሁን ያኔ ሩታ በንዴት ወይም ደግሞ በምንም በምንም ሆነ ያኔ ካናዳም እሱም ሊሄድ ነው መሰል፣ ሊሄድ ነበርኩኝ ግን ባይሳካልኝም እያለ ነው። ያው ያሰበው ነገር ተበላሽቶበት ይሆናል። ይህንን እኛ የምናውቀው ታሪክ የለም። ነገር ግን ደግሞ አንድ ሰው ይሆን አለ አይደል? እናንተ ትንሽ comment ኣችሁ ያኔ አብዛኞቻችን አለ አይደል? ያኔ አንድን ሰው ስለወደድነው ብቻ ጎበዝ ጎበዝ ማለት ተገቢ ነው ብዬ አላስብም። አንድን ሰው ደግሞ ስለጠላነው ብቻ የሌለው ነገር እንዲህ ነው እንዲህ ነው ማለትም ተገቢ ነው ብዬ አላስብም። ስለዚህ ሩታ ከዚህ ልጅ ስትመጪ አንቺ ደስተኛ ብትሆኚ ብዙ ሰው ደስ ላይለው ይችላል፣ ከራሴ ጭምር ማለት ነው። ምክንያቱም ምናልባት አንቺ ደስተኛ ሆነሽ ማየታችን ደስ ሊለን ይችላል። ነገር ግን ደግሞ ከዚህ ልጅ ስናይሽ ደስ ላይለን ይችላል ማለት ነው። ምክንያቱም አንቺ ማለት ብዙ ነገር አሳልፈሻል አይደል? ብዙ ነገር ተሰድበሻል አይደል? ብዙ ቤተሰቦችሽን ራሱ አሰድበሻል አይደል? ስለዚህ ያንን ዋጋ የከፈልሽበትን ህይወትሽ አሁን ደግሞ እንደ ዋዛ ትተሽው ያኔ እንዴት ነው ሊሆን የሚችለው? እኔ እኮ አንዳንዴ ይከብደኛል። ለምሬ ነው የሚላችሁ። እንዴት ነው ይሄ ነገር ሊሆን የሚችለው? ለምን ይሄን ሁላ ይፈጠራል? ለምን ይሄንንም ደግሞ ታደርጊያለሽ? ብዙ ነገር ስላሳለፍሽ አብርሽም ደግሞ ከአንቺ ነው ሲሆን የሚያምርበት፣ አንቺም ደግሞ እንደዛው ከአብርሽ ነው የምትሆን ስትሆን የሚያምርብሽ። ምናልባት ለአሁን ያኔ እንደተቀበለሽ አድርጎ ያኔ እንትን ሊለሽ ይችላል። ነገር ግን ደግሞ ከአብርሽ የሆንሽ እያንዳንዱ ነገር እሱ ያንን ሲያይ ምናልባት ልቡ አንቺን አምኖ ወይንም ደግሞ ትክክለኛ ናት፣ ትክክለኛ ሴት ናት ብሎ፣ ጥሩ ሴት ናት ብሎ ላይቀበለሽ ይችላል ይሆናል። ስለዚህ ይህንን ነገር ትንሽ ቆም ብለሽ ብታስብበት ጥሩ ነው ብዬ አስባለሁኝ። አብዛኞቻችን ያኔ ምድር አሽቃባጭ እንሆናለን። ይህንን ምድር አሽቃባጭ መሆናችን ትተን ጥሩ ነገር ወይንም ደግሞ አለ አይደል የተሳሳተ ሰው የሆነ በዚህ ቦታ እኮ ስህተት አለው ብንል ጥሩ ነው ብዬ አስባለሁኝ። እስቲ አብረን እንስማቸው።
በእውነት አመሰግናለሁ።
ምስጋና አታብዥብኝ።
ኪስ አይገባም አልከኝ።
ባዳ no, no, no፣ አይደለም፣ ባዳ ያረግሽኝ ያህል ይሰማኛል። ማለት እኔ አንቺ አታውቂኝም እንጂ እኔ ቪዲዮ ላይ በእርግጥ ሌላ social media ላይ ልታውቂኝ ትችያለሽ፣ ግን ቪዲዮሽን በደንብ መከታተሉ ነው የነበርኩኝ እና አሁን አስሬ አመሰግናለሁ ስትኝ ባዳ ያረግሽኝ ያህል ነው የሚሰማኝ።
ለምዶብኝ ነው by the way ምስጋና ወይም ደግሞ ሰዎችን ይቅርታ ማድረግ መጠየቅ ምናምን ባህሪ ነው። ለዛ ነው thank you ማለት ምናምን ያስደስተኛል።
ይገባኛል። ከጥሩነትሽ ነው ይሄንን የምትይው ምናምን፣ ግን ይገባኛል ብቻ ካለ ነው የሚባለው ወንድ ልጅ በቂ ነው።
በቂ ነው። አንተ
ዋና ውስጣችን ይመር።
አረ በጣም ታስደምማለህ እንዴ! አይ ነገርከኝ እኮ ስንት ሰው እንዲህ
ነው ሁሉም በቃ አንቺ ስትኖሪ ነው ሁሉ ነገር አሪፍ ሊሆን የሚችለው። ስለዚህ ራስሽን ለምን ትጎጃለሽ? አይደለም እንዴ?
ትክክል።
አንዱ ይሄዳል፣ ሌላኛው ይመጣል።
ምናልባት የተሻለ ይመጣል፣ እሱንም አይተናል በደንብ።
የተሻለ ይመጣል። አዎ። ወሬ እኮ እኔ አልችልም። በጣም ነው
እንዴ! በጣም ነው የምችለው፣ በእውነት በጣም ነው የምችለው። እኔ
ፍቅሩ ከረታኝ።
ወይ ጉድ ጉድ አያልቅ። ያው እኛ ምንም ማለት አላቅም። እኔ ባይሆን ባይሆን ይሄ ልጅ ሁኔታውም ራሱ ያስታውቃል፣ የሚሆነሽ ልጅ አይደለም። ስለዚህ ታማላሺ ከዚህ በኋላ ነው የሚለው። እናንተ የምትሉት እናንተ ነው የምታውቁ። እኔ ምንም ነገር ደስ እያለኝ አይደለም። ከአብርሽ ያንን ሁላ አሳልፋ አሁን ደግሞ እንዴ በአንድ ቀን እንደዛ መሆን ተገቢ ነውም ብዬ አላስበውም። አስለንም ደግሞ አስፈላጊንም ብዬ አላስበውም። ይህንን ይመስል ነበር። በያላችሁበት ደግሞ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ like ማድረግ አትርሱ። እንዲሁም ደግሞ subscribe ማድረግ አትርሱ። Like share እያደረጋችሁ ነባሮች ደግሞ አበረታቱኝ። ሁላችሁንም አመሰግናለሁኝ። ቪዲዮ ይሄን ይመስል ነበር። የሚገርም ነው። እኔ ግራ ገብቶኛል። ለማንኛውም ሰላማችሁ ይብዛልኝ። ቸር ቆዩልኝ።